Hope Channel ኢትዮጵያ።
ውድ ተመልካቾቻችን እንደምናላችሁ። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የውይይት ክፍለ ጊዜ በየቅዳሜው በሰንበት ዕለት የምናካሄደው ውይይት ክፍለ ጊዜ ስለሆነ የሰንበት ትምህርት የውይይት ክፍለ ጊዜ እንለዋለን። መጽሐፍ ቅዱስን የተለያየ መጽሐፍ ቅዱስ ሀሳቦች ወይም መጽሐፎች የምናጠናበት በየ3 ወሩ የሚቀያየር የውይይት ክፍለ ጊዜያችን ነው። ይህ የውይይት ክፍለ ጊዜ የሚዘጋጀው ሆፕ ቻናል ኢትዮጵያና ፍኖተ ብራና አብረን በመተባበር ነው የምናዘጋጅላችሁ። ፍኖተ ብራና ብዙ አገልግሎቶች አሉት። መጽሔቶች ያዘጋጃል፣ ድረገጽ አለው፣ እንዲሁም መጽሐፎች ያዘጋጃል። ሌሎችም አገልግሎቶች አሉ። የድረገጹን ማወቅ ወይም በዛ ያለውን ጽሁፍ ማየት የምትፈልጉ ካላችሁ www.giziew.org ብለው ድረገጽ ላይ ልታገኙን ትችላላችሁ። በዚህ በ3 ወር የምናጠናው የዕብራውያን መጽሐፍ ነው። የዕብራውያን መጽሐፍ በጣም ደስ የሚል የወንጌል ትምህርት ያለበት፣ ስለ ኢየሱስ ክርስቶስም በግልጽ የተጻፈ፣ ከጳውሎስ የተጻፈ ደብዳቤ ነው። ያለፈው ሳምንት ስናጠና የነበረው ፍጹም መስዋዕት የሆነውን ኢየሱስን ነበር የምናጠናው። 9ኛው ክፍለ ጊዜያችን ነበር። አሁን ደግሞ 10ኛው ክፍለ ጊዜ ነው የምናጠናው። መስቀሉ እግዚአብሔር በእኛ ላይ የሚያፈሰው በረከቶች ሁሉ መሰረት ነው ይል ነበረ የባለፈው ሰንበት ትምህርት ስናጠና። ይሄ መስቀል፣ የክርስቶስ መስቀል እግዚአብሔር ለእኛ የሚሰጠን በረከት ሁሉ መሰረቱ ወይም ፈቃድ የተገኘው በመስቀሉ አማካኝነት ነው። ይሄ በጣም ደስ የሚያሰኝ ነገር ነው። ዛሬ ደግሞ የምናጠናው ኢየሱስ በመጋረጃው መንገድ ከፈተ የሚለውን ነው የምናጠናው። ኢየሱስ በመጋረጃው መንገድ ከፈተ። ዋና ጥቅሳችን የሚገኘው ዕብራውያን ምዕራፍ 9 ቁጥር 24 ላይ ይሆናል። ዕብራውያን ምዕራፍ 9 ቁጥር 24 ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ከደብረ ዘይት ተራራ ኢየሱስ ከመጠቀ በኋላ፣ ወደ ሰማይ ካረገ በኋላ ደቀ መዛሙርቶችን ያያቸው ሰዎች እንደ በፊቱ ክርስቶስ ሲሞት ሳለ እንዳዘኑት አይነት ሳይሆኑ በጣም በደስታ የተዋጡ፣ በጣም በፈንጠዝያ የተሞሉ ሆነው ነበረ ከዛ ተራራ ሲወርዱ ነበር። ለምንድን ነው ይሄ? ኢየሱስ ስልጣን ተሰጠው ነግሯቸው ነበር። ፍጹም ሰጠኝ። ያ የተሰጠው ስልጣን ወይም በሰማይም ያገኘው ክብር ስለ የእሱ መስዋዕትነት ስለጸደቀ ፍጹም የሆነ መተማመን፣ ፍጹም የሆነ ድፍረትን ይዘው ነበር ሲወርዱ የነበሩት ያንን ተራራና ቦታ ሊያዘጋጅላቸው የሄደ እንደሆነ ነግሯቸው ነበር እና ይሄ ሁሉ በደስታ የሞላቸው ጉዳይ ነው። በደሙ የሰማይ መንገድን ከፈተላቸው። እንግዲህ ይህንን ነው ጥናቱን ፊት አጭር እናደርጋለን። ቅዱስ አባታችን እጅግ አድርገን እናመሰግንሃለን። ይህንን የምንወያይበትን ጊዜ ፈንታ ስለሰጠህን፣ በምንናገርበት ጊዜ መንፈስህ ከኛ ጋር በመሆን እንዲያስተምረን እንዲመራን እንለምናለን። የምንናገረውንም የምንኖርበት፣ የሚያዳምጡትም ሰዎች የሚያስተውሉት፣ እንዲሁም ደግሞ የበለጠ ወደ እግዚአብሔር የሚያቀርባቸው እንዲሆን እንለምናለን። መንፈስህ ይምራን ይቆጣጠረን፣ በክርስቶስ ስም አሜን። እንግዲህ ያነሳሁት ከደብረ ዘይት ሲወርዱ በደስታ ነበር የወረዱት እና የወረዱበትም ምክንያት አለ። ይህንን ምክንያት የበለጠ እንድናጠና ያለፈውም ሳምንት እንዳየነው የቤተ መቅደሱን ስርዓት ስናጠና በዓላቶች ነበሩ። በዓላቶች እነማን ነበሩ? ትርጉማቸውስ ምን ምን ይመስል ነበረ? ይህንን ስትሄዱ።
ልክ ነው እንዳልከው፣ ብዙ የሚያከብሯቸው በዓላት እግዚአብሔር ሰጥቷቸው ነበር እና የቤተ መቅደሱንም ስርዓት ስናጠና በዛ ውስጥ እንዲያዩ የፈለገው ነገር ነበር። አሁንም እነዚህም በዓላት ሲሰጣቸው በዛ ውስጥ ይህንን እየተለማመዱ ማየት የሚችሏቸው ነገሮች እንዲሁ ስለ ክርስቶስ መስዋዕትነት፣ በአጠቃላይ ስለ ደህንነት እቅድ እንዲያውቁ አስቦ ነበር እና ዘሌዋውያን 23 ላይ ሄደን ስናነብ እነዚህን ሰባት የተለያዩ በዓላት እናገኛለን። ለምሳሌ የመጀመሪያው ፋሲካ የምንለው Passover የምንለው ነው። ይህንን ሲያስቡ እንግዲህ ከግብፅ የወጡበትን፣ ከሞት መልአክ የታለፉበትን እንዲያስታውሱ እና ያ ከሞት እንዲያመልጡ ያደረጋቸው መቃኑ ላይ ሙሴ በሰጣቸው ትእዛዝ መሰረት በጉን አርደው ደሙን መቃኑ ላይ መቀባታቸው ነበርና የሞት መልአክ በመጣ ጊዜ ከዛ እንዳወጣቸው የሚያመላክት፣ እንዳለፋቸው የሚያመላክትና በዛ ደም ተሸፍነው ሞትን ማምለጣቸውን፣ ወደፊት ክርስቶስ መጥቶ ስለነሱ ኃጢአት ሞቶ በሚያፈሰው ደም ከዘላለም ሞት ከዘላለም ጥፋት ማምለጥ የሚችሉበትን የሚያሳይ ነበር። ሌላ ሁለተኛው የቂጣ በዓልን ስንመለከት ክርስቶስ በመቃብር፣ የቂጣው በዓል በጣም በሚገርም ሁኔታ የሚያዘጋጁት ሶስት ቂጣዎች ናቸው እና መካከለኛውን ይደብቁታል፣ ሌላ ደግሞ ለሁለት ይቆርሱታል። እና የሚደብቁበት ምክንያት ክርስቶስ በመቃብር ያሳለፈውን ጊዜና እርሾ የለውም ይላል ያ ቂጣ። እና እርሾ የሌለበት፣ እንዲህ መጽሐፍ ቅዱሳችን እርሾን ስንመለከት የሚያመላክተው ኃጢአት ነው እና ያለ ኃጢአት የሆነ ንጹሕ የሆነውን የክርስቶስ ስጋ እንደሚቆረስ በመቃብር እንደሚቆይ የሚያመላክት ነበር። ከዛ ደግሞ የመወዝወዝ የሚለውን የመጀመሪያውን መከር ለካህኑ የሚያመጡበት ነበር እና ያ ደግሞ ካገኙት መኸር ለካህኑ አምጥተው እንዲወዘውዝ የሚያደርጉበት ነው። ይህም የሚያመላክተው ክርስቶስ ከሙታን የበኩር ሆኖ የመጀመሪያ ሆኖ እንደተነሳ እንዲያስቡ እንዲያስተውሉ የሚለው። ከዛ በዓለ 50 አለ፣ የቀንደ መለከት በዓል አለ፣ እንዲሁም ደግሞ የስርየት የምንለው ቀን አለ። በመጨረሻ ደግሞ የዳስ በዓል እና እነዚህ ውስጥ ስንመለከት ሁሉም እያንዳንዳቸው፣ ለምሳሌ የስርየትን ቀን ስንመለከት ከዚህ በፊት በነበረው ትምህርት እንደተነጋገርነው በዓመት አንዴ በሚያከናውኑት ስርዓት ኃጢአት ለአንዴና ለመጨረሻ ጊዜ ከቤተ መቅደሱ ከመንደራቸው የሚወጣበትና የሚጠፋበት በዓል ነበርና የሚያከብሩበት ስርዓት ነበራቸው። ይሄ ደግሞ ክርስቶስ ለአንዴና ለመጨረሻ ጊዜ ኃጢአትን ከዓለም የሚያጠፋበት፣ የሚያስወግድ፣ ከ universe የሚያስወግድበትን የሚያመላክት በዓል ነበረና እነዚህ በዓሎች በዋናነት የእግዚአብሔርን ፊት እንዲፈልጉ፣ ከእግዚአብሔር ጋር ግንኙነት እንዲያደርጉና ያዘጋጀላቸውን የደህንነት መንገድ የበለጠ እንዲያስተውሉ የሰጣቸው በዓላት ነበሩ ማለት ይቻላል።
በጣም ጥሩ። እንግዲህ አሁን ያለፈውም ጊዜ ስናጠና፣ በተደጋጋሚ ስናጠና እንግዲህ የቤተ መቅደሱ ስርዓት፣ የእስራኤል የኑሮ ስርዓት ሙሉ በእግዚአብሔር በሙሴ አማካኝነት የተነገራቸው ኢየሱስን የሚያመለክት፣ ክርስቶስን የሚያመለክት ነው። ግን እነዚህ ህዝቦች ይሄ በጣም የሚያስደነግጥ ነገር ይመስለኛል ሳስበው። ምክንያቱም ባህላቸው በሙሉ የተመሰረተው፣ ስርዓቱ በሙሉ የተመሰረተው፣ የቤተ መቅደሱ ስርዓት በሙሉ የተመሰረተው ኢየሱስን መምጣት የሚያመላክት ሆኖ እያለ ኢየሱስ በመጣ ጊዜ ግን ከሮም ባርነት ያገላግለናል የሚለውን ሀሳብ ብቻ ይዘው እንዳው መጨረሻ ላይ ራሳቸው ናቸው የሰቀሉትና እምብየው አሉት። እና ይሄ እንዴት ሊሆን ቻለ የሚለው እንግዲህ የዕብራውያንም ዋናው የሚያነሳው የዕብራውያን መጽሐፍ ይህንን ይመስለኛልና እስቲ እንደግመን ይህንን ሀሳብ ብናነሳውና ትንሽ ብንልበት ጥሩ ነው ይመስለኛልና ይሄ ሊሆን እንዴት ቻለ? ይሄ ሁሉ ባህላቸው፣ የቤተ መቅደስ ስርዓት፣ በዓላቶቹ ሁሉ ኢየሱስን የሚያመላክት ሆኖ እያለ ሳቱት። ለምን?
የሳቱት ዋናውና ትልቁ ምክንያት የክርስቶስን ተልእኮ በትክክል ባለማስተዋላቸው ነው። ክርስቶስም ደግሞ በምድራዊ ሕይወቱ ሳለ አገልግሎቱ ሲጀምር ተልእኮውን ነግሯቸው ነበር። ከኢሳይያስ መጽሐፍ አውጥቶ አንብቦ እኔ የመጣሁት ብሎ ተናገረ፣ ለድሆች የምስራችን እሰብክ ዘንድ ነው፣ ለተዋረዱት የሚመጣበት ጊዜ ነው፣ ለኃጢአት መስዋዕት የሚመጣበት ጊዜ ነው ብሎ ሲያስቀምጠው እንመለከታለን። በአጠቃላይ የክርስቶስ አመጣጥ ለኃጢአታችን መስዋዕትነት ለመክፈል ነው። እነሱ ግን ለኃጢአታችን መስዋዕት ለመክፈልና ከኃጢአት ነፃ ለማውጣት ነው። እነሱ ግን ተርጉመው ለራሳቸው የወሰዱት ከሮም ባርነት ነፃ ያወጣናል የሚለውን ብቻ ነው የያዙት። ከጊዜያዊ ከምድራዊ ዘላቂያዊ የሆነ መፍትሄ የሌለውን ነገር ግን አልተገነዘቡም ነበረ። ክርስቶስ ራሱ ዘላቂያዊ ወይም ደግሞ ትክክለኛው መፍትሄ በመስቀል ላይ በመንጠልጠል ትክክለኛውን የችግራቸውን ትክክለኛ መፍትሄ፣ እነሱ ግን የምድራዊውን ብቻ በማሰብ የክርስቶስን ተልእኮ ሙሉ በሙሉ ስለሳቱት ነው የሰቀሉት፣ ያልተገነዘቡትም የእሱን።
የሚያስገርመኝ ይሄ ሀሳብ እንግዲህ ያው ሁሌም ገና የምናጠናው ነው። ሁሌም የሚያስገርመኝ ጥያቄ ነው። ግን አንድ መርሳት የሌለብን ነገር በነዛም ሕዝብ መካከል ግን ያስተዋሉ ሰዎች ነበሩ።
ማለት እንደ ሁሉም እንደው ስተውታል ማለት አንችልም። ምክንያቱም ክርስቶስ ሲወለድ ያ ስምዖን እኮ ትልቅ ያ ሽማግሌ ሰው መጥቶ በቃ የእግዚአብሔርን ማዳን፣ እግዚአብሔር ለሕዝቡ ያዘጋጀውን ማዳን አይቶ እግዚአብሔርን አመስግኖ በቃ እንዲያውም ማርያምንና ዮሴፍንም የሚያጋጥማቸውን ሁሉ ነግሯቸው ባርኳቸው ሄደ። እንደዚሁም ባልቴቷንም እናገኛለን እና በነዛ መካከል የእግዚአብሔርን እቅድ ማዳን ያዩ ነበሩ። ግን በሚያሳዝን መልኩ ደግሞ ብዙዎቹ ግን የእግዚአብሔርን በቃ እነሱ እንደፈለጉ ነው እንጂ ሲጠብቁ የነበረው እግዚአብሔር እየነገራቸው የነበረውን አልገባቸውም ነበረ። እንዲሁም እኮ ስለ መስቀሉም እኮ ስናጠና ይሄ ባለፈው ሳምንት ያጠናነው ክርስቶስ መስቀል ይሄ የክርስቶስ ፍጹም የሆነውን መስዋዕትነት ነውና ያኔ እኮ መስዋዕት የሚያቀርቡት በግ ተቀምጦ እንዲሁም ቸኩለው ክርስቶስን ቶሎ ሰቅለው ሄደው ያንን መስዋዕት ለማረድ ሲቸኩሉ ነበር። ምክንያቱም ያ መስዋዕት ምን እንደሚያመለክት አልገባቸውም ነበር። እና እነዛ አሁንም በዓላቱ ያልነው ያ እግዚአብሔር የሰጣቸው ሞዴል ምን እንደሚያመለክት በደንብ አልገባቸውም፣ ግን የገባቸውም ነበሩ። ስለዚህ እነሱ ራሳቸው ላይ ማተኮር፣ ወደ ራሳቸው ማየት እንጂ የእግዚአብሔርን ዓላማ ለማየት ስላልፈቀዱም በዛም ምክንያት ሳያስተውሉት ቀሩ የሚለው ሀሳብ ነው ያለኝ።
ምናልባት እዚህ ላይ ለመጨመር በጣም የሚገርምና የሚያስደነግጥ ነገር ነው። ይሄ ሁሉ እድል ተሰጥቷቸው ይሄ ሁሉ ነገር አይተው እንትን ብለው አለማስተዋላቸው። ግን ባለፈው ስናነብ ዕብራውያን ምዕራፍ 4 ላይ አስተውላችሁ ከሆነ ስላልተዋህዳቸው የሚል ነገር አለና
በእምነት ስላልተዋሃዳቸው፣
በእምነት ስላልተዋሃዳቸው እና ከዛ ይልቅ እነሱ እይታቸው ወደ ሌላ ነገር ሆነና እግዚአብሔር ይሄንን ነገሮች እነዚህ ሁሉ የሰጠበት ዋናው ዓላማ ከነሱ ጋር ጊዜ ግንኙነት መፍጠር መፈለጉን አላስተዋሉ፣ አልተረዱትም እና የራሳቸውን የተለያዩ ነገሮች በማስቀመጥ እይታቸውን ከትልቁ መልእክት ላይ ዘወር አደረጉና እግዚአብሔር ያደርጋቸው የነበሩትን ነገሮች በሙሉ በእምነት አለመቀበላቸው ለዚህ ሁሉ አለማስተዋል እንደዳረጋቸው መረዳት እንችላለን። እና በጣም የሚያሳዝነው መስቀላቸው ለነሱ መዳን የመጣውን እምቢ ብለው መስቀላቸው እና አንዳንድ ጊዜ የእግዚአብሔርን ነገር ማስተዋል ባልቻልን ጊዜ ሊሚት የለውም፣ የምንሄድበት ጥግ በጣም አስከፊ ነው የሚሆነው እና ከነሱ ብዙ ትምህርት ልንወስድ ይገባል ብዬ አስባለሁ።
የሚያስገርመኝ እንዲያውም ደቀ መዛሙርቱ ራሱ እኮ ክርስቶስን የቀረቡት ያኔ ሙሉ ለሙሉ እኮ አስተውለውት አይደለም። ግን ከመስቀሉ በኋላ ያንን ካዩ በኋላ ባለፈውም እንዲያውም ይሄ ስለ አለማመን ያነሳ ነው ሀሳብ ነበረ ዕብራውያንን ስናጠና እና ይሄ አለማመን የሚለው ያንን መስቀል የክርስቶስ መስዋዕት ያኔ ክርስቶስ ሲሰቀል የተከሰቱ ነገሮች ነበሩ። ትንሳኤውን ያንን አይተው ካህናቱ ውሸት ነው ለማለት እንደገና ሲከፍሉ ሌላ ነገር ሲያደርጉ እንመለከታለን። ግን ደግሞ ከእስራኤላውያን ደግሞ ያንን አይተው በእውነት በቃ አጥፍተናል፣ የሰቀልነው የእግዚአብሔር ልጅ ነው ያሉም ነበሩና እንደዛ አይነት ማረጋገጫ ተሰጥቶም እምቢ ብለው በዛ ባለማመናቸው የቀጠሉ አሉ። ነገር ግን ያንን አለማመን ደግሞ ራሳቸው ሲገባቸው መሳሳታቸውን ወደ እግዚአብሔር ደግሞ የቀረቡም አሉና ሁለቱንም መማር እንችላለን።
በጣም ጥሩ። እስቲ አሁን ከዚህ ከሞዴሉ ይሄ ከጥላው እንመለስና ወደ አካሉ እንምጣ። ወደ አካሉ እንግዲህ ኢየሱስ ብለናልና አንዱ ኢየሱስ ያደረገው የምናየው ከትንሳኤ በኋላ ወዲያውኑ ሰማይ ሄደው አይደለም። ለምን ሄዳ? በቃ ልክ ከተነሳ በኋላ እዚሁ እንግዲህ ያው ተነስቻለሁ እያለ እየዞረ እየሰበከ እያስተማረ አይሻልም ነበር? ለምን መሄድ አስፈለገው?
በጣም ጥሩ። ቅድም ስለ በዓላቶቹ ስናነሳ እግዚአብሔር በተለይ እስራኤላውያንን በተለይ ወንዶቹን በዓመት 3 ጊዜ ወደ ኢየሩሳሌም እንዲመጡ፣ ከእሱ ጋር ጊዜ እንዲያሳልፉ፣ በሱ ፊት እንዲታዩ፣ ለሱ ያላቸውን ፍላጎት መግለጽ እንዲችሉ እግዚአብሔር መንገድ ከፍቶላቸው ነበር። እና በነገራችን ላይ ወደዚህ ሀሳብ ከመምጣቴ በፊት ለእስራኤላውያን የሰጣቸው ሙሉ ነው፣ እስከ ሰማይ ድረስ ማስተዋል የሚችሉበትን መንገድ። ለምሳሌ የዳስ በዓልን ስንወስድ በሰማይ ገና ወደፊት የሚሆን ነው። ግን እዚህ ምድር በድንኳን የነበራቸውን ከግብፅ ሲወጡ የነበራቸውን እንዲያስታውሱ እንዲያከብሩት አደረግን። Significance ኡ ወይም ደግሞ የሚያመላክተው በሰማይ የሚኖረንን ደስታ ነውና እስከዛ ድረስ ሙሉ ነበር የሰጣቸው። ነገር ግን አላስተዋሉትም እና እግዚአብሔር ይህንን ስለሚፈልግ በዓመት 3 ጊዜ ወደ እሱን በመምጣት እሱን መፈለጋቸውን ማሳየት proof ማድረግ ነበረባቸው። ልክ እንደዛው ክርስቶስም ከሞት እንደተነሳ እንግዲህ አይታችሁት ከሆነ ዮሐንስ 20:17 ላይ ለማርያም ሲነግራት ገና ወደ አባቴ አላረኩም አትንኪኝ አላት። ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ አላትና immediately ወደ ሰማይ ነው የሄደውና አባቱ ፊት ሄዶ ያቀረበው መስዋዕትነት በአብ ቀኝ ማሳየት ነበረበት። እንደገና ደግሞ ክብሩንም መቀበል ነበረበት። በዛ ምክንያት የተገኘውን እና ልክ እነሱ በዓመት ሶስቴ ለእግዚአብሔር ፍላጎታቸውን ማሳየት እንደነበረባቸው ኢየሱስም immediately ከትንሣኤ በኋላ ወደ ሰማይ ሄዶ ያቀረበው መስዋዕትነት ተቀባይነቱንና በዛም ምክንያት ያገኘውን ክብር መቀበል ነበረበት።
ከበዓላቶቹም አንጻር ልክ ቅድም እንዳስቀመጠልን ወንድም ቴዎድሮስ፣ ከዛም አንጻር የመወዝወዝ ይሄ የ first fruit የሚባለው በዓል የመጀመሪያ ከምርታቸው የመጀመሪያውን በእግዚአብሔር ፊት ካህኑ የሚወዘውዘው በዓል ነው እና ያም የሚያሳየው ልክ አሁን እንደተባለው ክርስቶስ ያኛው ያቀረበው መስዋዕት በእግዚአብሔር ዘንድ ተቀባይነት ማግኘቱን ማረጋገጥ ነበረበት እና እንዲሁም ይሄ ማርያምን ያላት አታዘግይኝ፣ በቃ ወደ አባቴ መሄድ አለብኝ የሚለው ሀሳብ እንደሆነ ነው አንድ ያስተዋልኩት።
ስለዚህ ሰማይ ሄዶ ምንድን ነው የተከሰተው? አሁን እንደነገራችሁኝ መስዋዕትነቱ ተመረመረና ፍጹም ተቀባይነት የሆነ መስዋዕትነት እንደሆነ ተረጋገጠ። ስለተረጋገጠ ከዛ ስልጣን ሁሉ ተሰጠው ማለት ነው የሰውን ልጅ እንዲያድን። ቅድም ካልነው ጥያቄ ጋር ግን ይሄ ተያያዥነት የለውም ትላላችሁ? ከዛ በኋላ የሰው ዓይን ሁሉ እንዲከፈት መንፈስ ቅዱስ ያለምንም መገደብ ፈሰሰ። ፈሰሰ የሚለው ቃል ደስ ይላል። በፊት ጥያቄ ነበር፣ ሰይጣንም ጥያቄ ነበር። በኋላም እናነሳው ጉዳዮች አሉ። እየሄደ አይገባቸውም እኮ ይሄን እየሰሩ ነው። ልክ ግን በእውነት እንዳውም አንድ ሰው ምን ሲል ሰማሁት፣ አዲስ ኪዳን ብለው እኮ ሰው ማቴዎስ ላይ ነው የሚጀምረው አለ። አዲስ ኪዳን የሚጀምረው ማቴዎስ መጀመሪያው ምዕራፍ ላይ ሳይሆን ማቴዎስ 28 ላይ ከክርስቶስ መስቀል በኋላ ነው አዲስ ኪዳን። ስለዚህ ከዛ በኋላ የእግዚአብሔርም እውቀት ማንም ወንድሙን እወቅ ብሎ እግዚአብሔርን አያስተምረውም ይላል የእግዚአብሔር ቃል። እና ይሄም ለምንድነው የእግዚአብሔር መንፈስ ያለ ገደብ ነው የፈሰሰው። አዲስ ዘመን የሚባልበትም ወይም አዲስ ኪዳን የሚባልበትም ምክንያት ይሄ ነው። አንዱም መልስ እሱ ሊሆን ይችላል ብዬ ስላሰብኩ ነው ያነሳሁት። እና እስቲ ደግሞ ትንሽ መለስንና
ምናልባት እዛ ላይ ያዕቆብም አንስቶታል። በጣም ደስ የሚለው ክፍል ምንድን ነው? መተማመኛ ነው ለእኛ ከሞት በኋላ ስላለው ትንሣኤ፣ ስለ ትንሣኤ እሱ በኩር ሆኖ ሄዶ በእግዚአብሔር ዘንድ ተቀባይነት ማግኘቱ አሁን ክርስቶስ ሲመጣ ስለሚኖረን ትንሣኤ ሕይወት ራሱ ትልቅ ማረጋገጫ ነው ማለት እንችላለን።
በጣም ጥሩ። እስቲ ትንሽ ትንሽ መለስ እንበልና የሲናን ታሪክ እናንሳ። ምክንያቱም እዛም ላይ ትምህርት አለ። እዛ ላይ ሲፈሩ ሲደነግጡ እናያለን። አሁን ደግሞ ድፍረት ተሰጠን እያልን ነው። ድፍረቱ ግን ምን ያህል ድረስ ነው ድፍረቱ የሚለውን እናነሳለንና እስቲ ሲና ምንድን ነበር የሆነው? እስቲ ትንሽ የሚገልጽ ቢኖር ጥሩ ነው። ሲና ተራራ ላይ ምንድን ነው የሆነው?
ዕብራውያን 12 ከ18 እስከ 21 ያለውን ጥቅስ ብናነብ ሲና ተራራ ላይ የነበረውን ነገር እናገኛለን። ዕብራውያን 12 ከ18 እስከ 21 ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ፣ ወደ ጨለማው፣ ወደ ጭጋጉ፣ ወደ አውሎ ነፋሱ አልደረሳችሁም። ወደ መለከት ድምፅ፣ ወደ ቃል ወደሚያሰማ ድምፅ አልመጣችሁም። የሰሙትም ሌላ ቃል ተጨምሮ እንዳይናገራቸው ለመኑ። ምክንያቱም እንስሳ እንኳን ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለው ትእዛዝ መሸከም አልቻሉም። በዚያ ይታይ የነበረው ሁኔታ እጅግ አስፈሪ ነበርና ሙሴም በፍርሃት ተንቀጠቀጥኩ አለ ብሎ ይናገራል። እና ሲና ላይ የምናየው ትዕይንት እግዚአብሔር ከማደሪያው ወደ ሲና ተራራ ይወርዳል። ከዛ በፊት ግን ሙሴ ለሰዎቹ ያዘዛቸው ስርዓት ነበር። ለ3 ቀን እራሳቸው ብሎ ከሰጣቸው በዚህ 3 ቀን ውስጥ ወደ ተራራው የመጣ እንኳን ምን ያደርጋል? ፈጽሞ ይገደላል። ያ የሲና ተራራ ላይ የነበረው ትዕይንት በጣም ያስፈራ ነበር። ግን ምንድን ነበር የነሱ ንግግር? አንተ አትናገረን፣ ማን ይናገረን? በሙሴ በኩል ተናገረን አሉ። መጀመሪያ ለመስማት መጥተው ነበር። ግን ሲና ተራራ ላይ ግን እምነታቸው ምን ሲያደርግ እንመለከታለን? ሲያንስ እንመለከታለን። በመካከላቸው ማንን ሲያስገቡ እንመለከታለን? ሙሴን ሲያስገቡ እንመለከታለን። ግን እግዚአብሔር ያሰበው ምንድን ነበረ ቅድም ወንድማችን ቴዎድሮስ ያቀረበው? ከነሱ ጋር ምንን ይፈልግ ነበር? ግንኙነትና እግዚአብሔር መቼም ቢሆን ከነሱ ጋር ጥሩ ግንኙነትን መመስረት ነው የሚፈልገው። ያንን ግንኙነት ግን ምን አበላሸው? ፍርሃታቸው አበላሸው። ፍርሃታቸው ብቻ ሳይሆን እምነት አልባነታቸው ራሱ ሲያበላሸው እንመለከታለን።
ግን ቆይ እዚህ ላይ እንደው ላስቁምና እንዴት አይፍሩ? ነጎድጓዱ፣ እሳቱ፣ ጭሱ፣ እንዴ አንተም ብትኖር እዛ ትፈረጥጣለህ።
እያሰብኩ
እንዴት አይፍሩ?
እነዚህ እኮ ሰዎች ባሮች ናቸው። እንግዲህ ግብፅ ስንት ዓመት ሙሉ በባርነት ያሳለፉና እግዚአብሔር አስወጣቸው። ከዛ እዚህ ጋር ሲመጡ ያ ሁሉ ሲመጣ መፍራታቸው እንዲሁም ባይፈሩ ነው።
ባይፈሩ ነው።
እግዚአብሔር ስለምን ፈለገ?
ለምን ፈለገ? እሱም ሁለተኛው ጥያቄ ነው።
በጣም ጥሩ ሀሳብ ነው። ግን እዚህ ላይ ማስተዋል የሚገባን ቅድም ወንድም አያናም ሲናገር ሲያወጣቸው ትዝ ይላችኋል። ፈርዖንን ይናገረው የነበረው ሕዝቤን ልቀቅ አለው እና ለምን ሲል ያመልኩኝ ዘንድ።
ያመልኩኝ ያገለግሉ
Still እግዚአብሔር ምን ማድረግ ይፈልጋል? ከነሱ ጋር መገናኘት ይፈልጋል። አሁን እንግዲህ በእሳት አምድ ሲመራቸው ያን ሁሉ ነገር ሲያደርግላቸው አሁን ሲና ላይ ሲደርሱ ቀይ ባህርን ከፍሎ ሲያሻግራቸው ካየን በኋላ ሲና ላይ ሲደርሱ የፈሩበት ምክንያት ምንድን ነው የሚለውን ስናነሳ በሙሴና በእነሱ መካከል የነበረው ልዩነት አንደኛ ኃጢአትን ይለማመዱ ነበር። ለምሳሌ በኋላ ላይ ጥጃ ሁሉ ሰርተው እስከ ማምለክ የደረሱበት ሁኔታ አለ እና ያ ኃጢአት ነው በእነሱ መካከልና በእግዚአብሔር ማለት ደፍረው እንዳይቀርቡ ያደረጋቸው አንደኛው እሱ ነው። አንተ ብቻ ተናገር፣ እሱ ብቻ ይናገር፣ እኛ እንሰማለን። ግን እግዚአብሔር ያን ያህል ከነሱ ጋር ግንኙነት ማድረግ ፈልጎ ነበር፣ መነጋገር ፈልጎ ነበር፣ ወደ ተራራው እንዲወጡ ፈልጎ ነበር እና አንደኛው ትልቁ ምክንያት የሆነው እግዚአብሔርን ሙሉ በሙሉ መተማመን ባለመቻላቸው ነው እንጂ ሁኔታው ብቻ አይደለም። ለምን ሙሴም መፍራት ነበረበት።
ሙሴም ራሱ እኮ አሁን ያነበብነው ጥቅስ ላይ ሙሴም ራሱ ፈርቶ ነበረ። ግን ሁሌም የሚያስገርመኝ ይሄ ሀሳብ እግዚአብሔር እኮ መጀመሪያ ሲመጣ ለሕዝቡ መጀመሪያ እንደዛ አልተገለጠም። ያንን ሁሉ 10ሩ መቅሰፍት ሲመጣ ቀይ ባህርን ሲከፍል ሁሉ አይተውታል። ያንን ሁሉ ሲያደርግላቸው አይተው ከዛ በኋላ አሁን እዚህ ሲና ጋር ሲደርስ በቃ ማንነቱን ግን እንዲያውቁም ፈለገና በዛም ተገለጠና መጀመሪያ እነዛን በቃ ግብፅ ተለይቶ በመቅሰፍት ሲመታ እነሱ ግን ሲድኑ እግዚአብሔር ያንን ሁሉ ነገር ምንም ያልነበራቸው ህዝቦች ራሱ እግዚአብሔር በሚገርም ነገር ሲያስወጣቸው አይተውታል። ያንን ተለማምዷል። ስለዚህ ቢፈሩም ነገር ግን እንዲህ ደግሞ በቃ ኧረ እዛ ይቅርብኝ የምትለው አይነት ፍርሃት መሆንም የለበትም ብዬ ነው እያሰብኩ የነበረው።
ሌላ ግን እዛ ላይ ያዕቆብ ከመጨረሱ በፊት የእግዚአብሔር እቅድ ምን እንደነበረ ታውቃላችሁ? የቅድስናውን ቅድም ወንድም ቴዎድሮስ ተናግሮት አስቀምጦት ነበረ። ከግብፅ ሲወጡ የእነሱን ስላልነካ የተለመደ ነገር ወይም ቀላል አድርገው አይተው ነበር። ግን እግዚአብሔር ቀላል ያለ ነገር አይደለም። ከነሱ ቅድስና ይፈልጋል። እነዛ ነጎድጓዶቹን የፈሩበት ምክንያት ከእግዚአብሔር ጋር ያላቸው ግንኙነት በመካከል ስለተቋረጠ ነው እና ቅድስናውን እንዲያዩ ስለፈለገ ነው እግዚአብሔር ወደ ላይ ከፍ እያደረጋቸው ነው። ሁለተኛ ደግሞ እነሱንም ደግሞ ለመቀደስ ይፈልግ ነበር እግዚአብሔር። የእሱ ቅድስና ማየት አንድ ነገር ነው፣ እነሱም ደግሞ መቀደስ ነበረባቸው። ካልተቀደሱ እግዚአብሔርን በትክክል ማየት አይችሉም። እና እነዚህ ነገሮች ነው ያስፈሯቸው። የባለፈው የሰሩት ኃጢአታቸው ከእግዚአብሔር ሲያርቃቸው እንመለከታለን። ዛሬም እንደዚሁ ነው።
በጣም የሚገርመው ግን እግዚአብሔር ደግሞ ሆን ብሎ የሚያደርገው ይመስላል እና እዚህ ጋር በጣም ያገረመኝ ነገር ምንድን ነው፣ አሁንም እግዚአብሔር እንደዛ የተንከባከባቸው ሲወስዳቸው I think እግዚአብሔርን ተለማመዱት እና ንቀት ነገር
እሱ ነው ላነሳ የፈለኩት። ንቀት ነገር ወዛነሳ ይባላል።
እንደዛ ሆነ እና እግዚአብሔር በተወሰነ መልኩ ማንነቱንም ሊያሳያቸው ፈለገ። ምክንያቱም አንድ ነገር ባከበርከው መጠን ነው ምንድን ነው ባወቅከው መጠን ነው ክብር የምትሰጠው እና ደግሞ የምታገለግለው እና እግዚአብሔር ሲንከባከባቸው በጣም ተለማመዱትና ትልቁን እግዚአብሔር ማየት አቃታቸው እና I think በዚህ ዘመንም ያስፈራ ይመስለኛል። አንዳንዴ ስለምናረጋቸው ነገሮች መጠንቀቅ ያለብን ይመስለኛል። የግድ የወርቅ ጥጃ ሰርተን ላናመልክ እንችላለን። ግን እግዚአብሔር በጣም የተቀደሰና የተፈራ አምላክ ነው እና ልናከብረው ልንፈራው የሚገባ የተቀደሰ ፍርሃት፣ ይሄ መንቀጥቀጡ ምናምን ሳይሆን ግን ተገቢውን አክብሮት ልንሰጠው የሚገባ አምላክ እንደሆነ
ግን በዛ ላይ እዚህ ጋር ቴዲ ካነሳው ላይ ቀር አክብሮቱን ስንሰጠው ደግሞ ሌላኛው ጥግ ላይ ደግሞ መሄድ የለብንም። እግዚአብሔር ከነሱ ጋር መገናኘትን ነው የፈለገው፣ ከነሱ ጋር አብሮ መሆንን ነው የፈለገው እንጂ በመካከላቸው በሱና በእነሱ መካከል ሰው እንዲገባ አልፈለገም። ዛሬም ቢሆን የእግዚአብሔርን ቅድስና ማየት መቻል አለብን። እኛም ደግሞ ልንቀደስ ያስፈልጋል። ከዛ ውጭ ደግሞ አንድ ነገር ማስተዋል ያለብን እግዚአብሔር ቃል ክርስቶስ ኢየሱስ መስዋዕት ሲሆን፣ እንግዲህ ስለ መስዋዕትነትም አይደለም የምናጠናው፣ ቀጥታ ወደ እርሱ ምን ማድረግ ችለናል? መግባት ተችለናል። ዕብራውያን 4:16 ላይ በጣም ደስ የሚል ጥቅስ አለ እና ያለ በድፍረት
በድፍረት የሚለው እሱ
በመተማመን እንድንቀርብ መንገድ ከፍቶልናል ይላል።
እንድትንቀው አንዳንዴ አሁንም በአሁኑ ጊዜ የሚካሄዱ አንዳንድ ከበድ የሚሉ ነገሮች አሉ።
የሚያደርግ
የእግዚአብሔርን ማንነት ራሱ ነው እንዴ እንደዚህ እግዚአብሔር ምልህ አባትህን ታከብረዋለህ፣ ስላከበርከው ግን አዎ መተህ ግን እንደ ልብህ ባረጀ እድሜ አንዴ ወደዛ አንዴ ወደዚህ እያረክ ላዩ ላይ ላትጫወት ትችላለህ። እሱንም ይነግረናል። አንድ ካላችሁት ነገር ግን አንድ ሰው የተናገረውን ንግግር አስታወሰኝ እና ሕፃናት የሞሉበት ምንም ስርዓት ያልያዙ ሕፃናት የሞሉበት ቦታ ልታስተምር ገባ እና ስትገባ መግባትህንም የሚያይ የለም። አንዱ እዛ ጋር ይንጫጫል፣ አንዱ ውሃ ይረጫጫል፣ አንዱ ይደባደባል። አረ ልጆች ብትል የሚሰማ የለም። ከዛ ምን ማድረግ አለብህ ይላል። ጮኸ ዝም በሉ ትላለህ። ያኔ ሁሉም እየተንቀጠቀጠ ሽንቱን ሁላ የሚሸና አለ፣ ጭጭ ይላል። ከዛ ጭጭ ሲል ያን መናገር ትችላለህ። አይ እኔ እንደዚህ እንድትፈሩ አይደለም፣ ግን ስርዓት እንድትይዙ እፈልጋለሁ። ስርዓት የምትይዙት በዚህ መንገድ ነው እያልክ መናገር ማስተማር ትችላለህ። አንዳንዴ ሁሉ ነገር ዝብርቅርቅ ካለ ማስተማር እና አንዳንዴ በብሉይ ኪዳን እግዚአብሔር የሚያደርጋቸውን ነገሮች ስናይ በዚህ አንጻርም ይታያል ማለት ነው።
ምናልባት ጊዜ ሳትወስድ አጭር ነገር ለመናገር እንደዛ የሚያስፈራ ቢሆንም ግን ምን ያህል የምህረትና የቸርነት አምላክ እንደሆነም ሊነግራቸው የፈለገ ይመስለኛል።
Communication ኑ ካለ ግንኙነቱ ሲኖር ትናገራለህ። ግንኙነቱ ግን እንዳይኖር ጫጫታ ብቻ ከሆነ በምን ትነግራቸዋለህ?
Exactly። ግን እሱ ያንን እንደዛ ግርማ ያለው ሆኖ ያን ሁሉ ነገር ሲያደርግላቸው የነበረው ሲንከባከባቸው ከምሕረትና ከፍቅሩ የተነሳ እንደሆነ ምን ያህል እንደተወላቸው እንዲያስቡም የፈለገ ይመስላል።
ግን ስለ ፍርሃትም ስናነሳ ማለት ያኛውንም ደግሞ ጥግ መርሳት የለብንም። አንዳንዴም መናቁም በጭራሽ መኖር የለበትም። እንደገና ፍርሃትም ሲባል ደግሞ መንቀጥቀጡ በቃ የማይሆነው አይነት ፍርሃትም አይደለም። ግን ይሄ ከእግዚአብሔር ታላቅነት ከእግዚአብሔር ግርማ የተነሳ ከማድነቅም የተነሳ የሆነው ፍርሃት እንደሆነ መርሳት የለብንም።
የሚቀጥለው ሀሳብ የምናነሳው እንግዲህ መጋረጃ ለምን አስፈለገ የሚል ነው። እንግዲህ የትምህርቱም ርዕስ ኢየሱስ በመጋረጃው መንገድ ከፈተ ነው እና መጋረጃ አስፈላጊነቱ ምንድን ነው? መጀመሪያም መጋረጃ ለምን እግዚአብሔር አዘዛቸው? በሙሴ አማካኝነት የተሰራ መጋረጃ አለ። ውድ ተመልካቾቻችን ይህንን ጥያቄ እንግዲህ እረፍት ካደረግን በኋላ ተመልሰን እናየዋለን። ከእረፍት በኋላ እንድትከታተሉን እንዳትሄዱ እናድማችኋለን። ውድ ተመልካቾቻችን እንግዲህ ከእረፍት በፊት መጋረጃ እግዚአብሔር በሙሴ አማካኝነት መጋረጃ እንዲሰሩ ነግሯቸው ነበርና እንግዲህ ስናጠና ስናየው ስናየው ይሄ የእስራኤል ሕዝቦች እግዚአብሔር የሰጣቸው መመሪያ ቤተ መቅደሱም ቢሆን ብዙ ምክንያት ያለውና ትምህርት ያለው እንደሆነ እያየን ነውና መጋረጃ ለምን አስፈለገ? ሲጀመር እግዚአብሔር እዛ ጋር መጋረጃ ይኑር ለምን አለ?
እንግዲህ ይሄ መጋረጃ የሚለው ቃል ራሱ መከለያ የሚለው በቤተ መቅደሱ መጀመሪያ አደባባዩ አለ። አደባባዩ ላይ መጋረጃ እናገኛለን። ከዛ በአደባባዩና በቅዱሱ ክፍል እናገኛለን። ከዛ ደግሞ ወደ ቅድስተ ቅዱሳኑ መግቢያ ላይ ደግሞ መጋረጃ እናገኛለን። እና ወደ ቅድስተ ቅዱሳኑ መግባት የሚችለው ሊቀ ካህን ብቻ ነው። ማንም መግባት አይችልም። ስለዚህ ያንንም የእግዚአብሔርን ሀልዎት የእግዚአብሔርን መገኘት የሚሸፍን ነው። በአጠቃላይ ግን በእያንዳንዱ ቦታ ያለው መጋረጃ አንደኛ የሚከልልም ነው ከማንኛውም ጉዳት እንዳይደርስ፣ እንደገና ደግሞ መግቢያውም የብቸኛውን መግቢያ ወደዛ ቤተ መቅደስ ወደዛ መቅደስ መግቢያውን ብቸኛው ደግሞ ይሄ መጋረጃ ነው። ስለዚህ ሁለቱን ጠቀሜታ ማየት እንችላለን። መከለልም እንደገና ደግሞ መግቢያም መሆኑ።
መከለልና ማካለል፣
መከለልና ማካለል እንደዛ ማለት እንችላለን።
መከለልና
መከልከል።
መከልከልም ሊሆን ይችላል።
ማካለል ማለት እሱ ነው። መከልከል እሺ።
እንግዲህ የአማርኛው ችግር ነው። እና ይህንን በዚህ ከእስራኤላውያን ጋር አስደግፈን ስናየው ለምሳሌ ማንሳት የምንችለው ነገር ምንድን ነው? በእግዚአብሔር ላይ ባመፁ ጊዜ፣ ኃጢአት በሰሩ ጊዜ ከመቅደሱን እግዚአብሔር ከዛ እንዲወጣ ፈለገና በኋላ ያው ከሙሴ ጋር በነበራቸው ግንኙነት ንግግር እግዚአብሔር ተስማማና እንደገና ወጣ ብሎ ካምፓቸው መሀል እንዲሆን ተስማማ። ከዛ በኋላ ግን ያ ሲሆን ማንም ሰው ወደ ቤተ መቅደሱ ዘው ብሎ እንዳይመጣና እንዳይቀሰፍ እና እንዳይጎዳ አስቀድሞ በእነሱና በቤተ መቅደሱ መሀል ሌዋውያን እንዲሰፍሩ አደረገ እና ይህን ያደረገበት ሁለት መንገድ ምክንያት አለው። አንደኛው ቅድም እንዳልኩት ዘው ብለው መጥተው የቤተ መቅደሱን ስርዓት እንዳያስተጓጉሉ እነሱም እንዳይቀሰፉ፣ ምክንያቱም የእግዚአብሔር መገኘት በዛ ውስጥ ስላለ ማለት ነው። ሌላኛው ደግሞ በሌዋውያኑ አማካኝነት ወደ መቅደሱ መግባት እንዲችሉ፣ ወደ ካህናቱ መግባት እንዲችሉ መግቢያ ነበር። እና በጣም በሚገርም ሁኔታ ቤተ መቅደሱ ስናጠናው አንድ መግቢያ ብቻ ነው ያለው፣ ሌላ መግቢያ የለውም። እና የዚህ ምክንያት ምን እንደሆነ መገመት እንችላለን። ወደ እግዚአብሔር መገኘት የምንገባው በክርስቶስ ብቻ ነው። መንገዱ አንድ ነው እና ይከለክላል፣ ምንድነው እንዳይጎዱ ይጠብቃቸው ነበር። ሌላኛው ደግሞ ወደ እግዚአብሔር መገኘት የሚቀርቡት ሌዋውያኑን አድርገው በሌዋውያኑ በኩል ነበር ወደዛ የሚሄዱት እና በክርስቶስ አማካኝነት ወደዛ መግባት መቻላችንን የሚያመላክት ነበር ለማለት ነው።
ያው መጋረጃው አሁን ቴዲ እንዳለው ክርስቶስን ነው የሚያመላክተው። ለሁለት ለማካለልና ለመከለል። የሚከልለን ከምንድን ነው የሚከልለን? ማንም እግዚአብሔርን አይቶ በሕይወት የሚኖር የለም።
ኃጢአተኛ።
ኃጢአተኛ በተለይ። እና so ክርስቶስ ኢየሱስ በመሀል የገባበት ዋናው ምክንያት ይሄ ነው። መጋረጃው ያስፈለገበት ምክንያት ይሄ ነው አንደኛው። ሁለተኛው ደግሞ ክርስቶስ ኢየሱስን የሚወክልበት ዋናው ቴዲ እንዳለው ምንድነው? በክርስቶስ ከኔ በቀር ብሎ ይናገራል። በሌላ ምንም መንገድ የለም ብሎ ያስቀምጧል ክርስቶስ ኢየሱስ በዮሐንስ ወንጌል ላይ ሲናገርና መግቢያውም እሱ ነው። እንደገና ደግሞ ከጥፋትም የሚታደገን ክርስቶስ ኢየሱስ ነው።
የሚያስገርመኝ እዚህ ሀሳብ ላይ እንግዲህ ዮሐንስ ሲነግረን ቃል ስጋ ሆነ በመካከላችን አደረ እኛም ክብሩን አየን ይላልና እንግዲህ እግዚአብሔር በባለፈውም ሳምንት ስናጠና ዕብራውያንም ስናጠና ደጋግመን ያነሳ ነው የእግዚአብሔር ትልቁ ፍላጎት ከኛ ከሰዎች ጋር ግንኙነት እንዲኖረው ነው። ለዛም ነው በመካከላችሁ መቅደስን ስሩልኝ በመካከላችሁ ኖር ዘንድ ብሎ መቅደስ የተሰራው። ከዛ ሲቀጥል ግን ያ ብቻ በሞዴሉ አልቀርም። ራሱ እግዚአብሔር ከኃጢአተኞች ጋር ስጋን ለብሶ መለኮት ስጋ ለብሶ ራሱ እግዚአብሔር መጣ ያንን መጋረጃ አድርጎ፣ ምክንያቱም እኛ እንዳንቀሰፍ እኛ እንዳንሞት፣ ነገር ግን ደግሞ ከኛም ጋር ደግሞ እንዲገናኝ ማንነቱንም ሊገልጽልን እና ክርስቶስ ያንን መጋረጃ ሆኖ በስጋ ሸፍኖ ያንን መለኮት በመካከላችን አደረ እና በክርስቶስ አማካኝነት ቅዱስ የሆነው እግዚአብሔር ኃጢአተኛ ከሆንን ሰዎች ጋር ለመኖር ቻለ። የሚያስገርም ሀሳብ ነው።
የሚያስገርም ሀሳብ ነው። ምክንያቱም እግዚአብሔርና ኃጢአት እኮ አንድ ቦታ መገኘት አይችሉም። ከባድ ነገር ነው። ስለዚህ ለዚህ ነው አሁን መጋረጃው የሚያስፈልገው። አሁን ግን ርዕሳችን ኢየሱስ በመጋረጃው መንገድ ከፈተ ነው። አሁን በዛ በነበረው ይሄ ያልፍና እንደገና ከእግዚአብሔር ጋር በሙላት የምንገናኝበትን መንገድ ከፈተልን። ይሄ ስራው እኮ ነው አሁን አዲስ ዘመን የሚለውን የሚያመጣው አይደለም። ስለዚህ በዚህ በአዲሱ ዘመን እስቲ ቅድም ያነሳሁት ሀሳብ ነበረ። ሰይጣን የወንድሞች ከሳሽ ይባላል እና የእሱ አሁን በአዲስ ዘመን አከሳሰሱና በበፊት ከመስቀል በፊትና ከመስቀል በኋላ ያለው እንዴት ነው አከሳሰሱ ሲከሰን? እስቲ እሱን ስለሱ እናንሳ።
Okay። የመጀመሪያው ከዛ በፊት ምንድነው ቃል ኪዳኑን ሰብረዋል። ቃል ኪዳኑን አልተቀበሉም። ስለዚህ ቅጣት ይገባቸዋል። አሁን ግን በአዲስ ኪዳን እግዚአብሔር ኢየሱስ ያንን ቅጣቱን ራሱ ወስዶ መርገሙን ራሱ ወስዶ ተቀብሏል ስለኛ ማለት ነው። ስለዚህ አሁን የሚከሰን ያውቃል፣ ያ ብቸኛው የመዳን መንገድ እንደሆነ ያውቃል። ስለዚህ ብቁ አይደሉም፣ ስለዚህ ይሄ ክብር አይገባቸውም፣ መዳን አይገባቸውም ብሎ ነው የሚከሰን እና እግዚአብሔር የሚያመጣው መፍትሄ ምንድን ነው? ክርስቶስ በመሀል ይገባል። ክርስቶስ በመሀል ስለገባ የእሱ ጽድቅ የእሱ ሕይወት ወደ እነሱ መሆኑን እነሱ መቀበላቸው ማመናቸው ከዛ ክስ ነፃ ሊያወጣቸው ይችላል ማለት ነው እና መጀመሪያ ላይ ሕግ ሰብረዋል፣ ቃል ኪዳኑን አፍርሰዋል። ስለዚህ በስምምነቱ መሰረት በቃል ኪዳኑ መሰረት መጥፋት አለባቸው የሚል ነው የነበረው። አሁን ግን ያዘጋጀውን መፍትሄ አልተቀበሉም የሚል ነው ክሱ የሚል።
ሁለተኛው ደግሞ ከመስዋዕትነት በፊት የምናገኘው ሰይጣን ቀጥታ ወደ እግዚአብሔር ገብቶ ክስ ያቀርቡ ነበረ። በማንን ህይወት እንድንመለከት እንችላለን? በዘካርያስ፣ በካህኑ ዘካርያስ እና በኢዮብ እናያለን። እና ቀጥታ ወደ እግዚአብሔር መጥቶ ኢዮብ እኮ ምን አይደለም፣ አንተ እንደምታስበው አይደለም፣ ፍጹም እኮ አይደለም ብሎ አቀረበው። ግን ክርስቶስ መስዋዕትነትን ከቀረበ በኋላ የወንድሞች ከሳሽ ብሎ ይናገራል። ወደ ምን ተጣለ? ወደ ምድር ተጣለ ብሎ ይናገራል። እና ክሱ ክርስቶስ እንዴት በመስቀሉ ምክንያት እንዳስወገደ በዚህ ልንመለከት እንችላለን።
የዘካርያሱ እንዲያውም በጣም ስለሚያስገርመኝ ባነበው ደስ ይለኛል። ዘካርያስ ምዕራፍ 3 ላይ ይገኛልና እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብሱን ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብሱን ከእርሱ አውልቁ አላቸው። እና ዋናው የሚከሰው ስለዚህ ልብሱ ነው። እድፋም ልብሱን በቃ በኃጢአት መሆኑን በዛ ምክንያት ይከሳል። የሚያስገርመው ግን የእግዚአብሔር መልስ ምንድነው? ይሄ ከእሳት የተነጠቀ ትንታግ አይደለም ወይ? ከዛ በኋላ እንዲያውም ምን ይላል? ይሄንን እድፋም ልብሱን አውልቁና ጥሩ ልብስ አልብሱት ይላል። እና የኛም እንደዛ ነው። ስለ ኃጢአታችን ሁሌ በእግዚአብሔር ፊት ይከሰናል ሰይጣን። እግዚአብሔር ግን በመስቀሉ ልክ ባለፈው ሳምንት እንዳጠና ነው በክርስቶስ ጽድቅ ምክንያት በክርስቶስ መስዋዕትነት ምክንያት የእድፋም ልብሳችንን በንጹሁ በክርስቶስ ጽድቅ እንዲለወጥ ደግሞ ያንን መልስ ይሰጠዋል።
አሁን እንግዲህ የምትሉኝ ከክርስቶስ መስቀል በፊት ሰይጣን ምድርን ወክያለሁ የዚህ ዓለም ገዥ ይለዋል አይደል ራሱ ኢየሱስ እያለ እየሄደ ይሰበሰብ ነበር ማለት ነው። ኢዮብን እኮ ያለው ቅድም ያነሳው ላይ ጉቦ ስለምሰጠው እኮ ነው፣ በጉቦ ነው የሚያመልክህ ነው። እሺ okay ውሰድ ጉቦውን፣ በየጊዜው ደግሞ ጤንነቱን ደግሞ ብትመጣ ይክዳል እያለ አይደለም ሲከሳከ የነበረው። አሁን ግን ከክርስቶስ መስቀል በኋላ አይችልም፣ አይሄድም፣ ወደ ምድር ተጣለ። በዚህ ምድር ብቻ ተወስኗል ማለት ነው። የሚገርም እኮ ነገር ነው። አሁን እንግዲህ የእግዚአብሔር መንግስት በመካከላችሁ ናት እያለ ኢየሱስ ይሰብካልና አንዳንዴ ምን የተለወጠ ነገር አለ ይላሉ ሰዎች። ግን ብዙ ነገር እኮ ነው የተለወጠው። ከፍተኛ የሆነ ለውጥ ቅድምም ያነሳ ነው የመንፈስ ቅዱስ ያለ ገደብ የመፍሰስ መብት የተገኘው በክርስቶስ መስቀል መስዋዕትነት ነው። አሁንም ደግሞ የሰይጣን ከሳሽ የተጣለው ሰማይ በሙሉ አየ እኮ ከሳሽ መሆኑን። እንግዲህ እኛም ይሄ ከሳሽ አስወግድልን እስክንለው ነው የሚጠብቀን። እሱን እናያለን እና ይሄ የአዲሱ ዘመን የምናየው ነው። ሌላ አንድ ሀሳብ አለና ኢየሱስን በቤተ መቅደስ መከተል የሚል ሀሳብ አለ እና መጽሐፍ ቅዱሳዊ ነው ይህም ሀሳብና ምን ማለት ነው? በቤተ መቅደሱ ኢየሱስን እንከተል ስንል ምን ማለታችን ነው?
መዝሙር ላይ አንድ የሚያነሳው ሀሳብ አለ። ቦታው ጠፋኝ። መንገድህ በመቅደስ ውስጥ ነው ይላል እና ዳዊት ይህንን ሲናገር የእግዚአብሔር የማዳን እቅድ clearly በጥርት ባለመልኩ በቤተ መቅደሱ ስርዓት ውስጥ እንደሚያልፍ ይናገራል። ሌሎችንም ማንሳት እንችላለን። ለምሳሌ ዳንኤልን ስንወስድ ወደ ቤተ መቅደሱ ዞሮ 3 ጊዜ ይጸልይ ነበርና መስኮቱን ከፍቶ ነበረና የሞት አዋጅ ታውጆበት ሞት ከፊቱ ሆኖ ግን እሱ እግዚአብሔርን በቀን 3 ጊዜ ያመሰግን ነበርና ቤተ መቅደሱ በኢየሩሳሌም መቅደስ ውስጥ ይደረግ የነበረውን የመስዋዕቱን ስርዓት እያሰበ ነበርና በቤተ መቅደሱን ስናጠና በዛ ውስጥ በትክክል ማየት የምንችለው የእግዚአብሔርን ለሰው ልጆች ያለውን እቅድ የማዳን እቅድ ግልጽ ባለ መንገድ እናየዋለን እና አሁንም ደግሞ still በሰማያዊ መቅደስ ስለኛ ምን እያለ ነው እየታየ ነው ያለው እና ይህንን ሀሳብ የሚገልጽ ይመስለኛል።
ጥቅሱን ባነበው ደስ ይለኛል። ዕብራውያን ምዕራፍ 10 ከቁጥር 19 እስከ 22 ላይ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላልና ዕብራውያን 6ም ስናጠና በባለፈው ሳምንቶቻችን ጥናት አንስተነው ነበር ይሄን ሐሳብና ክርስቶስ ሊቀ ካህናችን ሆኖ ይላል ዕብራውያን ምዕራፍ 6 ቁጥር 20 ላይ በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛም ቀዳሚ ሆኖ ገባ ይላልና በቤተ መቅደሱ እንግዲህ ክርስቶስ በቤተ መቅደሱ ያለውን እያንዳንዱን ሂደት ክርስቶስን ነው የሚያመለክተው ብለናልና ልክ ክርስቶስ እንዳልነው አሁን ወንድም ቴዎድሮስም እንዳነሳው በመስዋዕቱ የኛ ሙሉ ፍጹም የሆነው መስዋዕት እንደሆነ አይተናል። በባለፈው ሳምንት ስናጠናም ራስን ስለመካድ ስለ መስዋዕትነት እያጠናን ነበርና ክርስቶስም ያለን መስቀሉን ተሸከሙና ተከተሉኝ ነው። ያንን የክርስቶስን መስቀል እኔነትን መካድን መለማመድ መቻል አለብን። ያንን እኔነትን በመካድ እየተለማመድ ነው ክርስቶስን ስንሄድ መጨረሻ ላይ የምንደርሰው እግዚአብሔር ወዳለበት ወደዚህ ክርስቶስ ቀዳሚያችን ሆኖ ወደ ገባው ወደ ቅድስተ ቅዱሳን ከመጋረጃው ጀርባ እና በዛም ደግሞ በክርስቶስ በኩል ወደ እግዚአብሔር እንደርሳለን የሚለውን እናያለን።
ከመጋረጃው ጀርባ
ያው ከእሱ ጋር አብሬ ጥቅስ ለመጥቀስ ዕብራውያን 12 ከ22 ጀምሮ የሚናገረው ተመሳሳይ ሀሳብ አለ። እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ስማቸውን በሰማይ ወደ ተጻፈው ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነ ወደ እግዚአብሔር ፍጹምነት ወዳገኙት ወደ ጻድቃን መንፈሶች የአዲስ መካከለኛ ወደ ሆነው ወደ ኢየሱስ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨ ደም ደርሳችኋል ብሎ ይናገራልና ይሄ ሁሉ እያጠቃለለ ምን እያደረገ ነው? የዛሬው ትምህርታችንን ክርስቶስ ወዴት እየገባ እንደሆነ እየነገረ ነው እና እሱ ገብቶ እኛ እዚህ እንድንቀር አይደለም የሚፈልገው። እኛም ከእሱ ጋር አብረን ወደ ቅድስተ ቅዱሳን ወደሚደረገው ስርዓት በጽሞና ራሳችንን ከእግዚአብሔር ጋር በመንገድ በመሄድ ህይወታችንን ማስተካከል እንዳለብን ይናገረናል ማለት ነው።
ይሄ አዲስና ሕያው መንገድ የሚለው በባለፈውም እንዳጠና ነው እግዚአብሔር ከሕዝቡ ጋር ቃል የገባው ይሄ አዲስ ኪዳን ሕጌን በልቦናቸው አኖራለሁ የሚለው ያጠናነውን በክርስቶስ ሞት ነው። ይሄ በክርስቶስ መስዋዕትነት ነው ያ ኪዳን ፍጹም የሆነው በባለፈውም ሳምንት እንዳየነው የተጀመረው ወይም ያ ኪዳን በስራ ላይ የተተገበረው ልበለው ቃሉን እንግዲህ አግዙኝና በዛም አማካኝነት ነው እንግዲህ ክርስቶስ አዲስ የሆነና ሕያው የሆነ መንገድ ከእግዚአብሔር ጋር የምንገናኝበትን ያንን ከእግዚአብሔር ጋር ያለውን ልምምድ የምንለማመድበትን መንገድ የከፈተልን።
በጣም ጥሩ። አሁን ዕብራውያን 12 ከ22 እስከ 23 ያነበብከው አያና ላይ ወደ ጻድቃን መንፈሶች የሚል ሀሳብ አለ። ምን ለማለት ተፈልጎ ነው ወደ ጻድቃን መንፈሶች የሚለው? እንደገና መልሼ ላንብበው። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል። እንግዲህ የእግዚአብሔር ከተማ ነው ከኢየሱስ ጋር የምንሄድበት ወደ ሰማይቱ ኢየሩሳሌም፣ ምድር ያለችው ኢየሩሳሌም ሳይሆን ሰማይ ያለችው ኢየሩሳሌም፣ በደስታም ወደ ሰበሰቡት ወደ አላፍ መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆነው ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ይላልና ይህ ጻድቃን መንፈሶች ምን ለማለት ነው እዚህ ጋር የተጠቀሰው?
መንፈሶች የሚለውን ቃል እንግዲህ ዕብራውያን ላይ ከዚህም ቦታ ከዕብራውያን መጀመሪያ ምዕራፍ 2 ላይ ስናገኝ መላእክት የሚያገለግሉ መናፍስት ናቸው የሚለውን እናገኛለን። እንደገና ሌላም ቦታ ላይ ስንመለከት ይሄ መንፈስ የሚለውን ደግሞ ስለ መንፈስ ቅዱስም መንፈስ ተብሎ መንፈስ ቅዱስም እንደተጠቀሰ እንመለከታለን። ዕብራውያን ምዕራፍ 2፣ ዕብራውያን ምዕራፍ 3 ቁጥር 7 እነዚህን ሀሳቦች ይነግረናል። ሲቀጥል ዕብራውያን ምዕራፍ 4 ቁጥር 12 ላይ ደግሞ ስለ እግዚአብሔር ቃል ሲናገር የእግዚአብሔር ቃል ልክ እንደ ሰይፍ ነው፣ መንፈስና ነፍስንና ጅማትን እስኪለይ እና ስለ ሰውም መንፈስ ተብሎ ተጠቅሷልና አጠቃላይ መጽሐፍ ቅዱሳችንንም ስናጠና ይሄ መንፈስ ነፍሶች የሚለው ሀሳብ ምንድን ነው የሚለውን ሀሳብ በደንብ ማንሳት ያለብኝ ይመስለኝ። ምክንያቱም ቀጥታ እዚህ ጋር ገብተን ምንድን ነው የሚለውን ከምናይ አጠቃላይ መጽሐፍ ቅዱስም መንፈስ የሚለው ነፍስ የሚለው ምንድን ነው የሚለውን መመልከት አለብን። በዛ ብንጀምር ይሻላል።
እኔ actually እንትኑን ምንም complicate ተወሳስቦ አይታየኝም እና ምንድን ነው ትልቁ በክርስቶስ በኩል እሱ እኛን አይደል የሚወክለው፣ የእሱ ጽድቅ እኛ እዛ እንድንገኝ አድርጎናል። ማለት ጽድቅ ያለበት ቦታ በመንፈስ
ግን እንደዛ እንዳትል አንዳንዶች ምን ያነሳሉ፣ እነዚህ ነፍሶች ስጋ የሌላቸው በቃ የሆኑ ነፍሳት አሉ ብለው ጥያቄ የሚያቀርቡም ስላሉ ነው።
ግን እዛ ላይ ይሄ ዋናው አሁን እየተናገረ ያለው ስለ በኩራት ነው አይደል እንዴ? ቅድም ስለ መወዝወዝ ስንናገር መጀመሪያ ክርስቶስ ምንን አቀረበ? ራሱን አቀረበ አይደለ? ሲነሳ ግን ከማን ጋር ነው የተነሳው? ብቻውን ነው የተነሳው እንዴ? ከሌሎችም ጋር እንትን የሚልበት መንፈስ አለና ማቴዎስ ላይ ሄደን ስናነብ የበኩራቱን አብሮ ተነሱ ብሎ ይናገራልና እነዛን
ለምስክር የተነሱ አሉ። ግን እዚህ ላይ ዋናውን እኔ ልክ ነው እንደዛ ሰዎች ሊተረጉሙ ይችላሉ። ግን ዋናው ሀሳቡ ምንድን ነው? ክርስቶስ እኛ በክርስቶስ ተወክለን እዛ ተገኘን ነው። ምክንያቱም ከላይ ስናነሳ የሚያወራው አሁን እንደሆነ ነው፣ ገና ወደፊት የሚሆን ሳይሆን አሁን እንደሆነ ነው። ምክንያቱም ክርስቶስ እኛን ወክሎ እዛ ስለተገኘ የጻድቃን መንፈሶች ባሉበት እኛም እንድንገኝ እንዳደረገን ነው የሚናገረው እና ወደ ጻድቅ መንፈሶች ብሎ የሚናገረው ወደ ቅድስናው እንደገባን ለማመልከት ነው የሚለውን ሀሳብ።
ከዛም ባሻገር ልክ እንደተባለው ሰዎች ምክንያቱም እነዚህ ነፍሶች መንፈሶች ለብቻቸው የሚኖሩ አይደሉም። መጽሐፍ ቅዱስ እንደዛ አያስተምረንም። ነፍስ የሚለው እንዲሁም ዘፍጥረት ምዕራፍ 2ም እግዚአብሔር ሰውን ሲፈጥር የሚነግረን እፍ አለበት እግዚአብሔር እስትንፋሱን ዘፍጥረት ምዕራፍ 2 ላይ ከዛ ሰው ሕያው ነፍስ ሆነ ነው የሚለን። ራሱ ሰው ሕያው ነፍስ ሆነ፣ ነፍስ ሆነ እና እንዳገላለጾችም የበለጠ እሱ ራሱን የቻለ ጥናት ነው።
ራሱ እንዳለ ሰው
ወደዚህ ስንመጣ ዕብራውያን 11 እንግዲህ የሚነግረን ስለ እምነት ጀግኖች ይነግረናል። ከዛ እሱን ከነገረ በኋላ ነው አሁን ዕብራውያን 12 ላይ ያለው እነዚህ ጻድቃን መንፈሶች ተብሎ የተጠቀሰውና እነዚህ ሰዎች ናቸው እንጂ ለብቻው የሆነ ያለ አካል ያለ ለብቻው የሚኖር አይነት መንፈስ እንዳልሆነ እሱን ነው የተማርኩት። የበለጠ መጨመር ይቻላል።
ትክክል ነው። ይኸው ነው። አንዳንድ የግንዛቤ ችግር ስላለ ነው ያነሳሁት። አሁን እናንተ አብራርታችሁታል። አንድ እዚህ ትምህርት ላይ የሚነሳው እንግዲህ ቅድም ታሪኩን ስነሳ መግቢያው ላይ ከደብረ ዘይት ተራራ ሲወርዱ በጣም ደስ ብሏቸው በድፍረት የእግዚአብሔር ልጆች እንደሆኑ በእርግጠኝነት የእነሱ ወኪል ደግሞ ሰማይ እንደሄደ በመተማመን ነው የሄዱት። ከዚሁ አንጻር ስንነሳ በዚህ በአዲስ ዘመን ወቅት በድፍረት እያንዳንዳችን በእግዚአብሔር ፊት በመተማመን እንድንቀርብ እድል መንገዱ ተከፍቷል። ኢየሱስ በመንገራጃው መንገድ ከፈተ አይደል? ተከፍቷል። ግን አንዳንድ ሰዎች ደግሞ ምን ይላሉ? እባክህ የኔ ጸሎት አይሰማም፣ እባክህ ያንተ ጸሎት ነው የሚሰማው ወይም የእናንተ ጸሎት ነው የሚሰማው፣ ስለዚህ ጸልዩልኝ ይላሉ። አሁን ካልኩት ሀሳብ ጋር ይህን እንዴት ታዩታላችሁ?
በጣም ያስፈራ ሀሳብ ይመስለኛል። እና ደግሞ የእግዚአብሔርን የከፈተውን መንገድ ካለማስተዋል የመጣ ይመስላል። እግዚአብሔር ለሁሉም ነው ይሄንን እድል የሰጠው። አንዱ የተሻለ፣ አንዱ የበለጠ፣ አንዱ ያነሰ አይደለም። እግዚአብሔር ወይም ኢየሱስ የሰውን ሰብአዊ ዘር ወክሎ በሰማይ የታየው ለሁሉም እና ይሄ መንገድ ለሁሉም እኩል ተከፍቷል። ግን ብዙ ጊዜ ለኃጢአት
ስለዚህ አሁን እያልከኝ ያለው በቃ ይሄ እንደ መንፈሳዊ ስጦታዎች አሉ አይደለ? የመጸለይ ስጦታ ለአንዱ የተሰጠ ለአንዱ ያልተሰጠ አይደለም። ሁሉም መጸለይ ይችላል እያልከኝ ነው። ምክንያቱም አንዳንድ ሰዎች እኔ በቃ እኔ እኮ አለኝ የእግዚአብሔር በረከት የመጸለይ በረከት አለኝ የሚለው አሉ።
ምረው ስለሚጸልዩ የተሰማላቸው ወይም ደግሞ የሚሰማላቸው የሚመስላል እና አዎ፣ በሰው
በሰው ጆሮ ነው እሱ የምትለኝ እንጂ በእግዚአብሔር
ለውጥ የለውም። እኔም ቃላትን ሳላወጣ በልቤ እንኳን ያለውን እንኳን የሚሰማ አምላክ ነው። ሮሜ ላይ ሮሜ 8 ነው። በማይናገር መቃተት ምን ያደርግ መንፈስ ቅዱስ ይቀጥትላቸው። ከዚህ በላይ ለእያንዳንዳችን ነው የሚቀጥተው እንጂ ለይቶ አይደለም የሚቀጥተው። እና ምንም በጎልዳፋ አንደበታችን የምንናገረውን ጸሎት እግዚአብሔር ሙሉ አድርጎ በመንፈስ ቅዱስ ይሰማል። ስለዚህ ማናችንም በድፍረት
ስለዚህ የመጸለይ የሚባል የተለየ ስጦታ የለም ነው የምትለኝ?
ለታመሙት መጸለይ እሱ ሌላ ስጦታ ነው። ግን ከእግዚአብሔር ጋር ባለን ግንኙነት መጸለይ፣ ደህንነትን በተመለከተ ግን ለሁሉም እግዚአብሔር የሰጠው በክርስቶስ አማካኝነት እኮ ተከፍቷል። ክርስቶስ ነው ያለው። ለምን እንደገና ሌላ ደግሞ ማዕከል እንጨምራለን? ሌላ ማዕከል ላይ ልክ እንደ እስራኤላውያን
አሁን ቤተክርስቲያን ላይ ጸላይ ስንመድብ መጸለይ የሚችልና የማይችል ብለን እንመድብ ወይስ ሁሉም ይቻላል?
እሱ ፍጹም ስህተት ነው። ይህን የምልበት ምክንያት ምንድን ነው? እግዚአብሔር አዳልቶ የሚሰማበት መንገድ የለውም። አዳልቶ የሚሰማበት ብቻ አይደለም። ዋናውና ትልቁ እዚህ ላይ መለያው የእምነት ጉዳይ ነው። ማንም በእምነት ወደ እግዚአብሔር ቢቀርብ እግዚአብሔር ሊሰማ ሊመልስ ይችላል። ግን መጀመሪያ ራሳችንን እንደዚህ አይነት ክፍፍል አውጥተን እከሌ የተሻለ ተሰሚነት አለው ወይም ስጦታ አለው ስለዚህ እያልን የምንለያያቸዋለን። ይሄን ከምን ጋር እንቀላቅለዋለን? ለምሳሌ እግዚአብሔር ሙሉ ጊዜያቸውን ወስደው በጸሎት ሰዎችን የሚያገለግሉ ሰዎች ሊኖሩ ይችላሉ። ያ ማለት እነሱ ከሌላ ሰው የተሻለ ይሰማሉ ማለት አይደለም። በዛ አገልግሎት እግዚአብሔር ይሰማሉ ማለት አይደለም። እግዚአብሔር ለሁሉም መንገዱን ስለከፈተ ማለት ነው። እምነት ስላላቸው እግዚአብሔር ይቀበላቸዋል፣ ይሰራል። ሌላው ግን በሚለምነው በእምነቱ ልክ ነው እግዚአብሔር ምላሽ የሚሰጠውና እዚህ ላይ እንደሌላው የመንፈስ ስጦታዎች አንደኛው የመስበክ፣ ሌላኛው ህልም የመፍታት፣ አንደኛው ትንቢት የመናገር እንዳለው ጸሎት ጋር ስንመጣ ግን መንገዱ ተከፍቷል።
ሰውኛም እኮ ስለምናደርገው ነው ማለት እኛ ቃሉ ሲያምር በቃ ሞቅ ሞቅ ሲል ጸሎት በቃ ተጸለየ ይመስል፣ ግን እግዚአብሔር የሚፈልገው እኮ በቃ ከልብ የሆነውን ልባችንን የተሰበረ መንፈስ የተቀጠቀጠ እና እሱን ይዘን ማፍሰስ ነው እንጂ ቃላችን ላያምር ልንኮላተፍ እንችላለን። ግን እግዚአብሔር ልብን ነው የሚያየው እና ያ ልብ በእግዚአብሔር ፊት ራሳችንን ስናፈስ ስናዋርድ እሱ ነው ትልቅ ጸሎት ማለት ነው።
የሙሴ ትልቅ ምሳሌ ሊሆን ይችላል። አሁን ያዕቆብ ስታነሳ ጊዜ እኔ አንደበተ ጎልዳፋ ምን አለው እግዚአብሔር? እኔ አፍን የፈጠረ ማን ነው ነው ያለው። እና በእግዚአብሔር ፊት ሁላችንም እንሰማለን። ግን ያው
የኛ ግን እንግዲህ እስቲ እንግዲህ ለሌላ መጸለይ ሁሉም መጸለይ ይችላል ካላችሁ ያለፈው ጊዜ ደግሞ ስለማማለድ አንድ ሀሳብ ስናነሳ ማማለድ ለሰው መጸለይ፣ ለታመሙ መጸለይ አሁንም ስታነሱት ነበር። እሱ ችግር የለውም ይደረጋል። አንዳንዴ ከሱ ጋር እንግዲህ ደግሞ እንዳይምታታ ትንሽ ማብራሪያ ካስፈለገ ውስጥ
ያ እግዚአብሔር የሰጠን አንዱ ኃላፊነት ነው። እርስ በርስ እንድንደጋገፍ በጸሎት እንድንበረታ የተሰጠን ነው። ደህንነትን በተመለከተ ግን አንድ ሰው ለአንድ ሰው ጸልዮ ደህንነትን ሊያስገኝለት አይችልም። ለምሳሌ እዚህ ጋር የሚነሳው ለምሳሌ ሙሴ እኔን ከሰማይ አስቀርተ እነሱን
ከሕይወት መጽሐፍ ስሜን
ሰርዛቸው አይነት ነገር ሙሴም በራሱ ነው የሚጠየቀው፣ እስራኤል ሕዝቦችም በራሳቸው ነው የሚጠየቁት እና ነገር ግን ስለነሱ እግዚአብሔርን ይለምን ነበር። ይሄ የሚለምነው በሚያጠፉት ጥፋት እግዚአብሔር ምሕረትን እንዲያወርድላቸው እንጂ ከእግዚአብሔር ጋር ያላቸውን ግንኙነት ግን individual ያላቸውን ግንኙነት ግን ሊተካ አይችልም። ምክንያቱም መጨረሻ ላይ የምናየው እያንዳንዳቸው አይደለ ተለያይተው የቀሩት እምነት ኖሯቸው ወደ አዲሲቷ የገቡት ሳይገቡ በበረሃ የቀሩት በእግዚአብሔር ጋራ በነበራቸው በእያንዳንዱ ግንኙነት ነውና መሸካከም አንዳችን የአንዳችንን ጸሎት ወደ እግዚአብሔር ማቅረብ እንችላለን። ደህንነትን በተመለከተ ግን አሁን ትልቁ ክፍተት እየተፈጠረ ያለው ወይም ደግሞ መስመሩ እየተሳተ ያለው አንድ ሰው ለአንድ ሰው
ደህንነት ብቻ ነው ወይስ ከእግዚአብሔር ጋር ያለው ግላዊ ግንኙነት ብንለው አይሻልም? ያው ደህንነት ልክ ነው።
ምክንያቱም የደከመን ሰው ለማበርታት ወደኋላ ያለውን ለማበርታት ልንጸልይለት አብረነው ልንጸልይልና ደፋፈረው እንችላለን። ግን እንደዛ የምንጸልይለትም የበለጠ ይሄ ሰው ከእግዚአብሔር ጋር ተጣብቆ ያ ግንኙነቱ እውነተኛ ልምምድ እንዲኖረው ነው። ምክንያቱም እኛ የሚኖረን የኛ ነው። Of course ልንጸልይለት ያ ጸሎት የበለጠ እግዚአብሔር እንዲያግዘው እንዲነሳ ሊያደርገው ይችላል። ግን ከዛ በኋላ ያ ሰው በዛ ልምምድ ውስጥ አልፎ ያንን ደህንነትም መለማመድ አለበት እንጂ ጸሎቱ ብቻውን ሌላ ተአምር ብቻ ላይ አይፈጥርም።
በጣም እኮ ለምሳሌ የአስሩን ደናግል ታሪክ መውሰድ እንችላለን። የአስሩ ቆነጃጅት ታሪክ ሁሉም እኮ አንድ ነበሩ። ግን በኋላ ላይ ስጡን ሲሏቸው የነዚህ ሊሆናቸው አልቻለም።
የራሳቸው ዘይት መግዛት
ማዘጋጀት ነበረባቸው እና በሰዎች ጸሎት ተደግፈን የምንኖር ከሆነ፣ የራሳችን እግዚአብሔር የሰጠንን መንገድ ተከትለን ከእሱ ጋር ግንኙነት የማናዳብር ከሆነ፣ ሰባኪውም ከሌለ ጸላዩም ከሌለ እኮ ላንኖር ነው ማለት ነው እና በጣም አስቸጋሪ ነው የሚሆነው።
ሁሌ እንደ ሕፃን ልጅ በማንኪያ እየተቀጠቀጠ ጉረስ እንደሚባለው በእጅ መብላት አለብን ነው ራስ። ሌላው አንድ የማነሳው ጥያቄ እንግዲህ በድፍረት በእግዚአብሔር ፊት መቅረብ እንድንችል ኢየሱስ በመጋረጃው መንገድ ከፍቷል። ይሄ ግን አንዳንዴ በጣም ድፍረቱ እንዳይበዛና ይሄ በእንግሊዝኛ presumption ይባላል። በቃ እንደፈለግ የሆንክም ግዴለም እግዚአብሔር ከኔ ጋር አለ። እንደውም አንዳንዴ አንዴ ዳንክ ለዘላለም ዳንክ የሚልም አስተሳሰብ አለ። ወደ እሱም እንዳንገባ እንዴት ነው መጠበቅ ያለብን? ድፍረቱ እስከምን ድረስ ነው? በእግዚአብሔር ያለን መተማመን እስከምን ድረስ ነው የሚለውን እስቲ በዚች ሀሳብ።
ራሱ ጥቅሱም ሲነግረን ክርስቶስ በመረቀልን አዲስና ሕያው መንገድ ይላል እና የክርስቶስን መንገድ ነው የምንከተለው እንጂ ገብተህ እንደፈለገ ሁን አይደለም። ስለዚህ ከመጀመሪያውም ጀምሮ በክርስቶስ የተከፈተው አዲስ መንገድ ነው። ከእግዚአብሔር ጋር መገናኘት እንችላለን። ግን ደግሞ የምንሄድበት መንገድ ክርስቶስ የሄደበት መንገድ ነው።
ክርስቶስ የሄደበት መንገድ ደግሞ በእንባና በጸሎት ራሱን ዝቅ በማድረግ ብሎ ይናገራል። በመታዘዝ ነው እና በአክብሮት ነው እና በእንትን አይደለም፣ በድፍረት አይደለም። አንዳንድ ጊዜ ብዙ
ሁለቱንም ግን balance፣ አንዳንዴ ደግሞ ትህትና የሚመስል እንዴት ነው እግዚአብሔር ያድንሃል ወይ ስትለው አንዳንዱ እኔ እንደው እኔ እኮ ምናምን የሚል አለ። እሱስ እንዴት ይታያል?
በጣም የዛሬውን ትምህርት ስናጠና በጣም ልብን አንዱ የሚያሞቀው አሁን በዚህ ሰዓት ሰማይ ደርሰናል በተወካያችን። ምክንያቱም የኛ contribution የኛ አስተዋጽኦ አይደለም፣ ሙሉ በሙሉ በክርስቶስ የተደረገልን ነውና ይህንን ሀሳብ ሳነብ በጣም ነው የገረመኝ እና ያ ትህትና አይደለም፣
የክርስቶስ መስዋዕትነት
ማናናቅ ነው የሚሆነው። በጣም አደጋ አለበት። ትህትና ይመስላል ሲታይ፣ ግን እኔ እኮ ብቁ አይደለሁም እያልን ነው ማለት ገና ይቀረኛል፣ ይሄን ይሄን ባስተካክል ነው ይሄ መስዋዕትነት ለእኔ የሚገባው እያልን ነው። ይሄ ደግሞ በጣም በጣም ትልቅ አደጋ አለው እና
የክርስቶስ መስዋዕትነት ፍጹም ሆኖ ሳለ የእኛንም ለመጨመር አይነት ነገር
እንደዛ ነው የሚመስለው እና ትህትና ይመስላል፣ ራስን የማዋረድ ነገር ይመስላል። ግን ይሄ ትልቅ የእግዚአብሔርን እንደውም እኔ እስከምን ድረስ ልወስደው እችላለሁ። ይሄ ይቅር የማይባለው ኃጢአት አንዱ ይሄ ነው። ምክንያቱም በራስ ገና still ስጸልይ ገና እንትን ስል የምንለው ነገር መኖር የለበትም የሚለውን እኛ ያለብንን ጉድለት ሁሉ ትተን ወደ አባታችን መሮጥ ነው ያለብን። ምክንያቱም እኛ ማድረግ ስለማንችል መሙላት ስለማንችል ነው ይሄ ዋጋ። ሌላው በጣም ልንጠነቀቅ የሚገባው ምናልባት ንግግሬ እንዳላረዝም የተሰጠን ነገር ነፃ ቢሆንም ግን በጣም ውድ ነው።
ዋጋ የማይተመንለት
ዋጋ የሌለው በቃ ሊነገር የማይችል ነው እና ይሄንን
ስለዚህ እሱን ደግሞ ልናናንቀው ልንንቀውም አይገባም
አይገባም እና መዳናችን ትልቅ ዋጋ ተከፍሎበታል። በነፃ ከእግዚአብሔር ከጥልቅ ፍቅሩ የተነሳ የሰጠን ነገር ቢሆንም ግን ሊተመን የማይችል ሰማይን ባዶ ያደረገ ዋጋ ተከፍሎበታል። ይህንን ስናስብ እንደፈለግን ልንሆን አንችልም።
አጉል ድፍረት
አጉል ድፍረት ውስጥ መግባት አንችልም እና ቅድም ሳላነሳው ያሰብኩት እንግዲህ ዘጸአት 10 ላይ ይመስለኛል ሁለት ሰዎች የመስዋዕቱ I think ባነበው ደስ ይለኛል። ዘሌዋውያን ምዕራፍ 10 ላይ የአሮን ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። እንግዲህ ቀላል ነገር ነው የሚመስለው አይደል? ያም እሳት ነው፣ ይሄም እሳት ነው። መጀመሪያ ላይ እንግዲህ የመስዋዕቱ እሳት አይጠፋም።
በእግዚአብሔር የተጀመረ መስዋዕት
በእግዚአብሔር የተጀመረ እሳት ነው። ነገር ግን እሳት እሳት ነው የሚለውን ነገር ወሰዱና ምን ችግር አለው ብለው ሌላ እንግዳ እሳት አስቀመጡ። ወዲያው ነው እግዚአብሔር የቀጸፋቸው። እና ብዙ ጊዜ ስለ ደህንነትም ስናስብ ምን ችግር አለው ምን አለበት ብለን እግዚአብሔር ካስቀመጠው ስታንዳርድ ወይም ደግሞ መለኪያ ወጣ የምንልበት ጊዜ አለና ይሄ እግዚአብሔር የከፈለውን ዋጋ ማናናቅ ነው ብዬ እወስዷለሁና አደጋው ከባድ ነው።
ስለዚህ መሀሉን ማግኘት አለብን ነው ማለት ሙሉ ነፃነት ሙሉ ደህንነት በእግዚአብሔር ተሰጥቶናል። ያ ማለት ግን በራሳችን መንገድም ደግሞ አይደለም። ስለዚህ ያንን ማሰብ እና መናቅም የለብንም። ምክንያቱም ዕብራውያን ደጋግሞ የሚያነሳው የክርስቶስን መስዋዕትነት አንዴ ከረገጥን የሚለው ይህንን ነው።
ያው ኃጢአት ከሰራን ማለት ያው መስራታችን ብዙ ጊዜ አይቀርም፣ እሱን ማለቱ ሳይሆን ነገር ግን
ያንን ኃጢአት መደሰት ስንጀምር ነው አደጋው። ኃጢአቱን እንሰራለን፣ ግን በዛ ኃጢአት ተናዘን የተከፈለውን ዋጋ ስለምናስብ ያንን ነገር ላለማድረግ ነው የምንሄደው፣ ደግመን ላለመስራት ነው የምናስበው።
At least የአእምሯችን አስተሳሰብ አቅጣጫው እሱ ነው። ግን በዛ ኃጢአት ተደስተ ችግር የለበትም የሚል አስተሳሰብ ስንሄድ እምነታችንን ያስክደናል። እምነት ካጣን ደግሞ ያው አያድነኝም ወደሚለው እንሄዳለን ማለት ነው። በጣም ጥሩ። እንግዲህ የዛሬ ትምህርታችንን ማጠቃለል ይኖርብናል በጊዜ ምክንያት። እስቲ አጭር አጭር የተማራችኋት አንድ አንድ ንገሩንና ጸሎት አድርገን እናጠቃልል።
እኔ ራእይ ምዕራፍ 21 ያለው ነው በጣም ውስጤን የነካው። እንግዲህ ስለ መጋረጃ ነው እያጠናን ያለ ነው። ግን ይሄ መጋረጃ ሁሉ ደግሞ ተወግዶ ራሱ እግዚአብሔር በመካከላችን የሚያድርበት ጊዜ ይመጣል፣ ወደፊት አሻግረን የምንጠብቀው። እና ራእይ ምዕራፍ 21 ቁጥር 3 ላይ ምን ይላል? ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላልና ይሄ ሁሉ መጋረጃ ተወግዶ ከእግዚአብሔር ጋር የምንኖርበት ፊት ለፊት የምናየው ጊዜ ይኖራል።
በጣም ደስ ያለኝ ቅድም ተናግሬዋለሁ እና የክርስቶስን ትንሣኤ ስናስብ ወይም ደግሞ በሰማይ የሚኖረንን ታላቅ ደስታ ሳስብ ዝም ብሎ በባዶ የምናምነው ሳይሆን ታሪካዊ እንትንም ማረጋገጫ አለው። የክርስቶስ ቀዳሚ ሆኖ ሰማይ መገኘት እኛም እዛ መገኘታችንን የሚያረጋግጥልን ነገር ነው እና ዕብራውያን 6 ቁጥር 19 ላይ ያለውን ማንበብ ፈልጋለሁ። እንደዚህ ይላል። ቁጥር 19 እንደዚህ ይላል። ከቁጥር 18 ያለውን ጀምሮ ባነበው፣ እንደማይለዋወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታቸው ያለውን ተስፋ ለመያዣ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልሕቅ አለን። እርሱም እርግጥና ጽኑ የሆነው ወደ መጋረጃ ውስጥ የገባው በዚያም የኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን የሆነው ስለኛ ቀዳሚ ሆኖ ገባ ይላልና ይሄ ትልቅ የሆነ ተስፋ ወይም ደግሞ የተጨበጠ ነገር መሆኑን ያሳያል።
የወንድሞች ከሳሽ ወደ ምድር ተጥሏል ይላል እና እኔ በጣም ደስ የሚለኝ ሕሊናችን ብዙ ነገራችን አለ። ከዛ በላይ ግን ከሳሽ አለን። ሁል ጊዜ እግር ከእግር የሚከተለን እሱ ተጥሏል። ደስ አያሰኝም?
በጣም ደስ ይላል። እንግዲህ ይህን የመሰለ ውይይት መቋጨት አለብን። መከታተል የምትፈልጉ ጥያቄ ያላችሁ በምታዩት አድራሻ ልትልኩልን ትችላላችሁ። አሁን አጭር ጸሎት በማድረግ እናጠቃልላለን። ቅዱስ የሆንክ አባታችን እጅግ አድርገን እናመሰግንሃለን። የአንተ ምሕረትና ቸርነት በዝቶልን እዚህ መወያየት ችለናል። እንዳነበብነውም እንዳጠናነውም ደግሞ በሰማይ በድፍረት በኢየሱስ አማካኝነት ከመጋረጃው በኩል ገብተናል። ይህንን እውነት ሁሌ በልባችን እንዲኖር ልባችንን የሚያሞቅ እንዲሆን እንለምንሃለን። ደግሞም እንዳናክፋፋው እንዳንንቀው እርዳን። ከእኛ ጋር ሁን፣ የሚያዳምጡትም አግዛቸው። በክርስቶስ ስም አሜን።